ሐምራዊ ተረኮች ከኤልሳ ሙሉጌታ በአማኑኤል አሻግሬ። ክፍል 7፣ የመጨረሻው ክፍል። ነገረ ሳባ። ዛሬ ላይ ሆኜ ሳስበው ከወጣሁ ከወረድኩት ካሳለፍኩት ሁሉ ውብ ሆኖ የሚታየኝ ልጅነቴ ብቻ ነው። በእርግጥ እርሱም ቢሆን ህመሞች አይጠፉበትም። ቢሆንም ግን ሰርክ ዕለት የሚናፍቀኝ፣ ሁሌ ዞሬ የምቃኘው በመንደሪን ጣዕም የታወደ ደማቅ ሐምራዊ ልጅነት ነበረኝ። አንዳንዴ ከዛሬ ተነስቼ ወደ ትናንቱ ስነጉድ ልጅነቴን ከራኩት ስንት ዘመን ሆኖ ነው እንዲህ የሚናፍቀኝ እላለሁ። ከዘመናት ቁጥር ይልቅ የድርጊቶች ብዛትና ክብደት ጊዜን ያለ ቅጥ ይለጥጣል። ለዛ ነው በትንሽ ዕድሜ ብዙ የኖርን የሚመስለን። የቀደሙት ስንቱን አየነው ሲሉ ስሰማ ስንቱ የሚታየው በዕድሜ ብዛት አይደለም። እዚህ ግባ በማይባል ትንሽ ዕድሜም ብዙ እንክርት አለ። በጥቂት ቀናት መሃልም እልፍ ውጣ ውረድ ተጽፏል ማለት የሚዳዳኝ። ታዲያ ከሐምራዊ የልጅነት ቀናቶቼ ላይ ተነስቼ ያረፍኩት ደማቅ ቀይ አፍላነት ላይ ነበር። ሁሉ ነገር ፈጣን፣ ደማቅ፣ ውብና ጣፋጭ ነበር። ወጣትነቴ ወላፈኑ ከሩቅ የሚጣራ ደማቅ ቀይ ቢሆንም እቶን ሙቀቱ አጓጉቶ አዘናግቶ ማቃጠልም አያጣውምና ፈጥነው ያልፋሉ ያልኳቸው ነገሮች እስካሁን ከኔ ጋር የቆየ ጠባሳ ጥለውብኝ አብረውኝ አሉ። ደማቅ ነው ያልኩት አፍላነቴ ዛሬ ላይ የጣለው ጥላ እኔንም አደበዘዘኝ። አሁን አሁን የተረፈኝ በድብታ የተሞሉ ደብዛዛ ቀናት መሃል መንከላወስ ነው። You were an angel in the shape of my mom. When I feel down, you have been there holding me up. Spread your wings as you go, and when God takes you back, He will say, "Hallelujah, you are home." ኤድ ሼረን ነው። ስለ ልጅነቴ ሳስብ ሁሉም ሐሳቤ ውስጥ የምትገኝ ክንፍ አልባ መልአክ እናቴ ሎሚ ናት። በጣም ብዙ ጊዜ በእናቴ ቦታ የተለያዩ የማውቃቸው እናቶችን በሐሳቤ እየተካሁ ስፍራዋን ይመጥኑ እንደሆነ ለመለካት እጥራለሁ። በዚህ ስሌት ወደ እርሷ የተቀራረቡ በጣም ጥቂቶች ቢሆኑም አብዛኞቹ ግን እናትነቷ ጫፍ ላይ አይደርሱም። የሚያሳሳ የቀይ ዳማ መልኳ እንደ ሰንደቅ ነበር። ከሩቅ ቀልብ የሚስብ የሚሉለት አይነት ነው። ግቢያችን ውስጥ እንደነበረ አንድ እግር የሎሚ ተክልና በዙሪያው መሬት ላይ እንደበቀሉ የናና ቅጠሎች ከርቀት የሚያውድ ደግነቷ ዛሬም ድረስ የሰፈሩ አየር ውስጥ ቢያነፈንፉት አይጠፋም። እናቴን በተደጋጋሚ በተመሳሳይ ህልም አያታለሁ። ሁሌ እሷን የማይበት ቦታ ልጅ እያለን እናቷን ወይንም አያቴን ልንጠይቃት አርሲ የሚባል ሀገር ስንሄድ ያየሁት መንገድ ላይ ነው። በመንገዱ ግራና ቀኝ የበሰለ ፍሬ ያንዠረገጉ የብርቱካን ዛፎች አሉ። ድንገት ደግሞ ከመኪናችን ግራና ቀኝ ሆነው በረዥም ሰልፍ የሚሄዱ የግመል መንጋዎች በጉዟችን መሃል ያጋጥሙን ነበር። መኪናው ውስጥ ደግሞ የአበበ ተካ ወፍዬ ተከፍቶ ይዘፍናል። እናቴ፣ አባቴ፣ እኔና ትንሽ እህቴ ውይይት ታክሲ የሚመስል ላንድሮቨር ውስጥ ነን። ያኔ አርሲ ስንሄድ 7 ዓመቴ ቢሆን ነው። ጊዜው ቢርቅም ለዚህ ትውስታ ግን የጠራ እይታ አለኝ። ከትውስታ ባሻገር በተደጋጋሚ ህልሜ የምጎበኘው ስፍራም ነው። እናቴን በህልሜ ሳያትም ልክ እዚያው ቦታ ሆና ቢሆንም ከእኔ ከአባቴና ከእህቴ ጋር ግን መኪና ውስጥ አይደለችም። እሷ ከመኪናው ወጥታ በመንገዱ ላይ ከመኪናው እኩል ትራመዳለች። መንሳፈፍ ይመስላል መራመዷ። የለበሰችው ቀሚስ ጻዕዳ ነጭ ነው። በመንገዱ ግራና ቀኝ ያሉ የብርቱካን ዛፎች በፍሬ ምትክ ክንፍ ያበቀሉ ይመስለኛል። በጣም የሚንቀራፈፍ መኪናችንን አጅበው መብረርና መራመድ በተቀላቀሉበት እንቅስቃሴ አብረውን ይጓዛሉ። እናቴ መሃላቸው ናት። የብርቱካን ዛፎቹ ንግሥት ትመስላለች።
እነርሱ ደግሞ ወታደሮቿ። ከአንዱ ዛፍ ተነስቶ ሌላኛው ላይ እያረፈ ወፍዬን ካበበ ተካ እኩል የሚዘፍን ወፍም አለ። እናቴ እኛ ወዳለንበት ወደ መኪናው ውስጥ አይታ ፈገግ ትልልናለች። እኔ መዳፌን የመኪናው መስታወት ላይ አስቀምጬ ልዳብሳት እሞክራለሁ። ይህኔ እጇን ትዘረጋልኝና ከመዳፎቼ ጋር ታገጣጥማቸዋለች። ከዛ በስስት እያየችኝ ፈገግ ትልልኛለች። ልክ መዳፎቿን ከመኪናው ላይ ስታነሳ ከእንቅልፌ እነቃለሁ። እሷን በሕልሜ ያየሁ ቀን እሷን በእውን ያገኘኋት ያህል ስፈነጥዝ ውላለሁ። እናቴ የሞተች ዕለት ከልጅነቴ ጀምሮ ስለ መላእክቱ አማላጅነት፣ ስለ እግዜር ተላማኝነት፣ ስለ እመብርሃን አዛኝነት ስሰማ የኖርኩትን ሁሉ ውሸት ነው ብዬ ካድኩ። የእናቴን ሕመም በተመለከተ አምላኬ ላይ ያድናታል የሚል የማያወላዳ እምነት ነበረኝና ሞታለች ሲሉኝ ፌዝ መስሎኝ ነበር። ሞተች ሲሉኝ ልጅ እያለሁ ከትምህርት ቤት ስመለስ በዘርፋፋ ቀሚሳቸው ከልለዋት እናትሽን ጅቡ በላት እያሉ እንደሚጫወቱብኝ አንዲት ጎረቤታችን ግቢያችን ውስጥ የተሰበሰቡ ሰዎች ሁሉ እየቀለዱብኝ ነበር የመሰለኝ። የተሰበሰቡትን የሰፈር ሰዎች አልፌ ወደ ቤት ስገባ ሳሎናችን መሃል ጥቁር የመሰለ መጋረጃ ተሰንቅሯል። መጋረጃው በእኔና በእናቴ መሃል ብቻ ሳይሆን በሞትና በሕይወት መካከልም የቆመ መሆኑን ማመን አቅቶኝ ሮጬ የገለጥኩት። ከመጋረጃው ጀርባ ከግርጌና ራስጌ ጡንጅትና ወይራ እየጤሰበት የተቀመጠበት የሬሳ ሳጥንን አየሁ። ሳጥን ውስጥ ያለችው እናቴ መሆኗን ለማመን ተቸገርኩ። የተስተካከለ መኝታ ላይ እንኳን የማይመቸው ጀርባዋ አጓጉል የተጠረበ የጥድ እንጨት ላይ መንጋለሏን ማመን አቃተኝ። እንደ አልባስጥሮስ ሽቶ ባለፈች ባገደመች ቁጥር የሎሚ ጠረን ከላዩ የሚነሳ ገላዋ ከራስጌ ግርጌ ጊርጊራ አስቀምጠው ወይራ ሲያጥኗት በየሌሊቱ እንደ ሕፃን ልጅ አቅፌያቸው የምተኛውን እኔና እህቶቼ እኛ ካላጠብናቸው እያለን የምንጋደልባቸው የቀይ ዳማ እግሮቿ፣ የበረዶውን ጣት የሚያስንቁ የእጅ ጣት ጥፍሮቿ፣ አገጯ መካከል ያለች በልጅነት ቀናቴ የነካካው የሚጫወትባት ጥቁር ነቁጥ፣ ካሰረችው ሻሽ አፈትልኮ ጆሮ ግንዷ ስር ጥቅልል የሚለው ጸጉሯ፣ ሁሉም እርሷነቷ በአንድ ሳጥን ውስጥ የመታሸጋቸው እውነት ልቀበለው ከምችለው በላይ ከባድ ነበር። ሳጥኑ አጠገብ ተንበርክኬ ያድኗታል ብዬ የተማመንኩባቸውን ሁሉ መውቀስ ጀመርኩ። በልጅ አማኝ ልቤ እናቴን አደራ የሰጠኋት ለምትወዳት ማርያም ነበር። ማርያም ታድንልኛለች ብዬ አስቤ ነበር። እናቴን ያጣሁ ቀን ማመን ተውኩ። እርሷ የሞተችብኝ ቀን አምስቱን አዕማደ ምስጢራት፣ 13ቱን ሕማማተ መስቀል፣ በሰንበት ሌሊት ከውሻ ጋር እየታገልኩ ሄጄ የታደምኩበትን ጸሎተ ምህላ ካድኩት። የኔ በምለው ዓለም ውስጥ ከእናቴ የቀረበ አምላክ አልነበረኝምና ሁሉን ናቅኩ፣ ሁሉን ካድኩ። ኑፋቄ የተወለደው እዚህ ጋር ነበር። በአፍላነቴ መባቻ በአንዲት ማክሰኞ ከእናቴ ሬሳ ሳጥን ፊት ሸብረክ ባልኩበት ከአፈንጋጭነት ጋር የዛን ጊዜ እዚህ ጋር ተዋወቅኩት። የአስተርእዮ ማርያም ዕለት እናቴ ሎሚ ከምትወዳት እናቷ ጋር አስከሬኗ ቤተ ክርስቲያን ዞሮ ተቀበረች። ያችን አባ ጨጓሬ ስታይ ተነስታ የምትሮጥ እናቴን ለምስጥ ሰራዊት አስረክበናት ተመለስን። ብቻዋን አድራ እንኳን የማታውቀው እናቴን ማለቂያ ለሌለው ብቸኝነት ድረናት መጣን። ብርሃን የምትወድ እናቴን ለመቃብር ጨለማ ዳርገናት ቤታችን ገባን። ያሳደገኝ ደብር ጓሮ እናቴን ትተን ከመጣን በኋላ በየቀኑ እየተመላለስኩ መቃብሯ ላይ ብንከባለልም ፊቴን ወደ ቤተ ክርስቲያኑ ዙሬ አማትቤ ለመሳለም ግን እንጥፍጣፊ እምነትን አጣሁ። Mama, put my guns in the ground. I can't shoot them anymore. That long black cloud is coming down. I feel I am knocking on heaven's door. የቦብ ዳይለን ሙዚቃ ነው። ዛሬ ዛሬ አንዳንድ ነገረኛ ጎረቤቶቻችን ሲተርቱ
በእናቱ ቆዳ የተቀበረ የለም፣ እነሱን አታዩም እንዴ ኑሯቸውን ቀጥለው? ድሃዋ ከርታታዋ ሎሚ አፈር በላት እንጂ
ይላሉ። የኖርን መሰለን እንጂ እናታችን ከሞተች በኋላ እኛ ልጆቿ በደመ ነፍስ እንደምንንከላወስ የሚያውቅልን የለም።
አሁን ከረጅም ዓመታት በኋላ ድንገት ትዝ ስትለኝ የእግር እሳት የሚሆንብኝ ሞቷ፣ የሚያንሰፈስፈኝ ናፍቆቷ ነፍሴን ተጋግዘው አጉብጠዋታል። እርሷ ያጎደለችብኝን ማንም አላጎደለብኝም። በእርሷ የሆንኩትን በማንም አልሆንኩም። እነዛን እርሷ ያልነበረችባቸውን ጥቁር ሐዘን የለበሱ ቀናትን አልረሳም። ብሩህ ዓለሜ ላይ የተንጠለጠለች ፀሐይ ስለነበረች ድንገት ሳጣት ደንጋዛ ጽልመት ወርሶኛል። ከላይ እስከታች ከውስጥ ከውጭ የለበስኩትን ከል አልረሳውም። እንዲያ ሁሉ ነገር የጨልሞ ልቤ ውስጥ የሚፍለቀለቀው ናፍቆቷ እረፍት ነስቶኛል። ከትምህርት ቤት ስመለስ ገና የሰፈራችን መታጠፊያ ላይ ስደርስ ጀምራ በሩጫ የምታውቀኝ፣
ሰው በተሰበሰበበት ድንገት ብትጠፊብኝ እኮ ጆሮዬን መሬት ላይ ለጥፌ በኮቴሽ ነው የማገኝሽ
ትለኝ የነበረች እናቴን የትም ተንከራትቼ ስመጣ የግቢያችንን በር ልክ እንደከፈትኩት ቤት ውስጥ በበሩ ትይዩ ቡናዋን ዘርግታ ባላገኛት የተዘጋ ቤት ከፍቶ መግባት ከብዶኝ ቁልፍ ሰጥቼ ክፈቱልኝ እያልኩ ጎረቤት ሳስቸግር ከረምኩ። በናፈቀችኝ ቁጥር እንደ ሐምሌ ዝናብ የምዘረግፈው እምባዬን እያዩ
አታልቅሽ ልጄ፣ ለእሷም እኮ ደግ አይደለም
የሚሉኝን የሰፈር ባልቴቶች ምክር ስሰማ ይብስብኛል። እናቴ በናፍቆቷ ብዛት መንገብገቤን ታውቅ ይሆን? ስለ እሷ በተወራበት እጄን አናቴ ላይ ሰቅዬ የምናገረው ቃል
አቃጠለችኝ እናቴ
መሆኑን ታውቅልኝ ይሆን? ገና ምኑንም ሳላውቀው ውዷን እናቴን ማጣቴ እስካሁን ድረስ በሕይወቴ ላይ ጥቁር የሐዘን ደመና እንዲጣልብኝ አድርጓል። ከእሷ በኋላ ከእሷ የፈካ ፀሐይ በሕይወቴ ውስጥ አልወጣም። በዛም ምክንያት ደመናው እኔ ላይ እንዳንዣበበ አለ። Loving can heal, loving can mend your soul። ታዲያ እነዛን ክፉ ቀናት ያለፍኩ የመሰልኩት በጀብዱ ነው። በአፍላነቴ መባቻ ቀናት ሐዘኔን ያስታገስኩ የመሰለኝ፣ በብርድ የሚቆሙ የጡቴን ጫፎች በጉያዬ የሚግም ፍም ያስታገስኩት ለብሩክ በነበረኝ ፍቅር ነው። ብሩክ ገና ምኑንም ሳልይዘው ለቀልቤና ለነፍሴ የማይታዘዝ እብድ ፍቅር አስይዞኛል። እርሱም በተመለከተ የመወስናቸውን ነገሮች ማመዛዘን የምችል አልነበርኩም። ሁልጊዜም ከአእምሮዬ ቀድሞ ወደ እሱ የሚመራኝ ደመነፍሴ ነው። መጀመሪያ አካባቢ ከጉረኝነቱ ይሁን ከቁጥብነቱ ብቻ ስም ልሰጠው ካልቻልኩት ለዘብተኛ ባህሪው ነበር ፍቅር ይሁን እልህ ለይቼ ያላወቅኩት ነገር የተጠናወተኝ። እያደር ግን ብሩክን ሳላየው ማደር እያቃተኝ መጣ። እሱን ለማየት የማልገባበት ቦታ የማላደርገው ነገር አልነበረም። ገና ምኑንም ሳላውቀው እብድ ፍቅር ይዞኝ የምሆነው ጠፍቶኛል። የዛኔ ዓለም ጠባብ ነበረች። ነዋሪዎቿ እኔና እርሱ ብቻ የሆነን ያህል፣ በምድሪቱ ላይ ያለው ቁም ነገር የሁለታችን ጉዳይ ብቻ የሆነ ያህል ዓለምን የማስባት እጅግ በጣም አጥብቤና እኔና እሱ ብቻችንን ሙሉ ዓለም እንደነበርን አድርጌ ነበር። ዓይኑን ካላየሁ ጤና አይሰማኝም። በደጋ ሀገር የአመሻሽ ብርድ ሁሉ ወደ ቤቱ ሲሰበሰብ ቤተሰቦቼን አንዴ የውጭውን በር ልዝጋ ብያቸው ከቤት ወጥቼ የምገኘው ግን እርሱ ሰፈር ነበር። ፍቅር የልጅ ልቤ ላይ አጓጉል ተደላድሎ እንደ ዕድሜ እኩዮቼ ጨለማና አደጋ የማያስፈራኝ ሆንኩ። ብሩክ የትም ቆይቶ ቢመጣ ቤቱ ሲገባ ጠብቄ ካላየሁት ምንም ምሽቱ ቢገፋ ቤቴ አልገባም ነበር። I walk across an empty land. I knew the pathway like the back of my hand. ብሩክን ካየሁት በኋላ አገሬው በሙሉ በጊዜ በየቤቱ ተከቶ ጸጥ ባለ ሰው አልባ ምሽት ወደ ቤት እመለሳለሁ። የመንገድ ዳር መብራት የማያውቀውን የሰፈራችንን ጎዳና አልፌ ቤቴ ለመድረስ ጉዞ ጀምራለሁ። ጎዳናው በእያንዳንድ እርምጃ ርቀት ትልልቅ ድንጋዮች የተቀመጡበት የጭቃ ባህር እንጂ መንገድ ብለው ሊጠሩት የሚቸግር አይነት ነበር። በተለይ ክረምቱ ሲጠነክር በቀን እንኳን ቢሆን በዚያ መንገድ ብለው የሚጠሩትን የጭቃ ባህር ላይ በየመሃሉ የተቀመጡትን ድንጋዮች በትክክል ረግጦ ጫማውን ጭቃ ሳይነካ ዳር የሚደርስ ሰው ጥቂቱ ነው።
እኔ ግን ብሩክን አይቼ በድቅድቅ ጨለማ ወደ ቤቴ ልመለስ ያንን መንገድ ስጀምር ትንንሽ እግሮቼ በጭቃው መሃል ከተቀመጡ ድንጋዮች ጋር ተፈላልገው እንደ ማግኔት የሚጣበቁበት ተአምር ይገርመኛል። በደመ ነፍስ ለመርገጥ የላኳቸው እግሮቼ ቦታቸውን ሳይስቱ ድንጋዮቹ ላይ የሚያርፉት እኔ በትክክል እግሬን ወደ እነርሱ ሰንዝሬ ሳይሆን ድንጋዮቹ እግር አጣጣሌን ተከታትለው ፈቀቅ እያሉልኝ ይመስለኛል። ያንን የጭቃ ባህር አልፌ ቤት ስገባ ቤተሰቦቼ ንጹሕ ጫማዬን እያዩ
እንዴት በዚህ ድቅድቅ ጨለማ ጭቃ ሳይነካሽ መጣሽ?
ሲሉኝ የምመልሰው
መንገዱ ስለሚያውቀኝ ያዳላልኛል
ብያቸው ነው። ከዚያን ጊዜ ጀምሮ ታዲያ ሰዎች ብዙ ጊዜ የተመላለሱበትን የወጡ የወረዱበትን ጎዳና በሆነ አጋጣሚ ይህንን መንገድ አውቀዋለሁ ብለው ሲናገሩለት ስሰማ ፈገግ እላለሁ። መንገዶች ናቸው እኛን የሚያውቁን፣ እኛን የማይረሱን። ሁሉ የረገጠውን አይረሳም አይደል? አይመስለንም እንጂ መንገድም እንዲያ ነው። የረገጠውን አይረሳም። በለጋ ዕድሜ የያዘኝ የብሩክ ፍቅር አቅም ሲያሳጣኝ ወይ መውደዱ እንዲቀልልኝ ወይ የኔ እንዲሆን ያልተማጸንኩት ታቦት ያልተሳልኩለት ቤተ ክርስቲያን የለም። ከቤተ ክርስቲያኖቹ አንዷ ደግሞ በአጥቢያችን ያለችው ክርስቶስ ሰምራ ናት። ከሁሉም ቤተ ክርስቲያኖች በተለየ ሁኔታ ከቤታችን አቅራቢያ የነበረችው ክርስቶስ ሰምራ ሲሄድ የሚሰማኝ ለየት ያለ ስሜትና ደስታ ነበር። የቤተ ክርስቲያኗ ቤተ መቅደስ ከቤቴ የበለጠ ቤቴ እንደሆነ ይሰማኝ ነበር። ይህ የሆነው ደግሞ በአንድ አጋጣሚ ነው። አጋጣሚው እንዲህ ነው። ዕድሜ 10 ዓመት ገደማ ቢሆን ነው። ከቤተሰቦቼ እገዛ ውጪ ብቻዬን ወደ ቤተ ክርስቲያን መሄድ የጀመርኩበት ጊዜ ነበር። ቁር ባረበበበት ጉም ደርቦ በተኛ ብርዳም የገጠር ማለዳ እግዚአብሔር የፍጡራኑን ጸሎት ሊሰማ የሰማይን መስኮቶች ሁሉ የሚከፍትበት ሰዓት ነው በሚባልለት ከንጋቱ 11 ሰዓት አጥቢያችን ካለችው ክርስቶስ ሰምራ ቤተ ክርስቲያን የሚመጣ በስርቅርቅ ድምፅ የተሸለመ ጸሎተ ምህላ ከጥልቅ እንቅልፌ እንደ ዓይን ጥቅሻ አንቅቶኝ ልብ ቆርቋሪው የካህን ዜማ ተነሺ ሂጂ ደጃፉን ተሳለሚ ሲለኝ እንቅልፍ ባልጠገበ ዓይኔ እየተጨናበስኩ ከመኝታዬ ተነስቼ የቤታችንን በር ከፍቼ ስወጣ ከኋላዬ
ኧረ ወገግ ይበልልሽ ልጄ፣ የነጋበት ጅብ ይለቃቅምሻል
የሚል ስጋት የተቀላቀለበት የእናቴን ድምፅ እየሰማሁ ግን እኔ አንዳችን ፍርሃት ሳይነካካኝ ሊፈግ ያሰበ ጨለማ ውስጥ በልበ ሙሉነት የምጠልቅ ተስፋ፣ እምነት፣ ፍቅር ተባብረው ያጀገኑኝ ብላቴና ነበርኩ። ለእኔ በዛ ሁኔታ ወደ ቤተ ክርስቲያን መሄድ ከፈጣሪና ከአማልክቱ ጋር እጅግ የሚያቆራኘኝ እንደሆነ ይሰማኝ ነበር እና የአጋጣሚ የተከሰተበት ወቅትም ከእነዚህ የተባረኩ ቀናቶቼ መካከል አንዱ ነበር። ትዝ ይለኛል፣ የስቅለት ዕለት ነበር። ከሆሳዕና ዕለት ጀምሮ ያለው የፋሲካ መዳረሻ ሰሞነ ሕማማት ለእኔና ለዕድሜ እኩዮቼ ትልቅ ሳምንት ነው። ሁላችንም የጌታን ሕመም ልንጋራ፣ ለእንቅፋት ሳንበረግግ፣ ለእሾህ ሳንደነግጥ በባዶ እግራችን ሆነን ከጠዋት እስከ ማታ በስግደት በጾምና በጸሎት በቤተ ክርስቲያኗ ግቢ ውስጥ የምንከርምበት ሳምንት ነበር። የዛን ዕለትም የቅዳሴ ሰዓት ደርሶ ነጠላዬን አንገቴ ላይ መስቀል እያቋጥሬ ወደ ደጇ ሄድኩኝ። ቤተ ክርስቲያኗ አጥር ጋ ስደርስ ሁልጊዜ መግቢያው ጋር እንደሚያጋጥመኝ የሚያባርረኝ ውሻ እንዳያየኝ ተደብቄ የደጃፏን መቃን ስሜ ግቢዋ ገብቼ ከአጥሩ በር እስከ ሕንፃ ቤተ ክርስቲያኗ ያለውን ሜዳ አልፌ በሯን ተሳልሜ ወደ ውስጥ ገብቼ ደማቅ ሐምራዊና ቀይ ቀለም ያለው የሚያውድ የገነት መሳይ ጠረን የሚሸተውን የመቅደሷን መጋረጃ በለጋ እጆቼ አንከብክቤ ይዤ መላ ፊቴን በሱ ዳብሼና ስሜ ሞገሱና በረከቱ ትንሽ ልቤን እየሞላኝ ሰርክ ዕለት ወደምቆምበት ማስቀደሻ ቦታ ፈቀቅ አልኩ። የቆምኩት ሴቶች በሚያስቀድሱበት የቤተ ክርስቲያኑ ክፍል በኩል በመቅደሱና በማስቀደሻ ስፍራው መካከል ካለው በግድግዳው ፊት ለፊት ነበር። ራሴን አረጋግቼ ዙሪያን ሳስተውል በድንገት ከቆምኩበት ፊት ለፊት የቤተ መቅደሱ ግድግዳ ላይ አንድ ምስል ተሰቅሎ አየሁ።
ምስሉን ከዚህ በፊት አውቀዋለሁ። ከፊት ለፊቴ ባቡጀዴ ጨርቅ ላይ የተሠራውን የኢየሱስ ክርስቶስ ስቅለት ስዕል የእጆቼ መዳፍ ያህል በደንብ አውቀዋለሁ። አዎ፣ ይህንን ምስል አባቴ መምህር ተስፋዬ አራት ማዕዘን እንጨት ላይ አቡጀዴ ወጥሮ እርሳስ ቀርጾ ገና የስዕሉን ንድፍ ሲሠራ ጀምሮ አውቀዋለሁ። ይህ ፊት ለፊት ያለውን ስዕል ሲሠራ ያገለገሉት አባቴ ከሚያስተምርበት ትምህርት ቤት ያመጣው ንድፍ የተሳለበት እርሳስ፣ ከዚነቴ የተገዙ የአለላ ቀለሞች የተቀመጡባቸው ጣሳዎች፣ አባቴ ከቃጫ የሠራው ቀለሙ የተቀባበትን ቡርሽ፣ ከልብስ ሰፊው ገብረሃና የገዛውን አቡጀዴ ጨርቅ፣ ጨርቁ የተወጠረበትን ከአናጺው ወልዱ ቤት የመጣ እንጨት፣ እንጨቱንና አቡጀዴውን የተያያዘባቸው ከገበያ የተገዙ ሚስማሮች ሁሉንም ጠንቅቄ አውቀዋለሁ። አዎ፣ ይህ ምስል እናቴ የቤታችንን ሦስተኛ ልጅ ተምኔትን ባረገዘችበት ወቅት ብዙ ጊዜ እያመማት ስትቸገር ስለነበር ጤና ማጣቷ ሐሳብ ላይ የጣለው አባቴ እናቴ በሰላም ልጇ እንድትገላገል ለክርስቶስ ሰምራ አደራ በማለቱ ምክንያት እናቴም ልጇን በሰላም ስትወልድ ለቤተ ክርስቲያኗ ያስገባው ስለት ነበር። ወደፊት ጠጋ ብዬ እጆቼን ዘርግቼ ስዕሉን መዳሰስ ጀመርኩ። በምስሉ ላይ ያለው ኢየሱስ በታላቅ ሕማም ውስጥ አንገቱን አዘንብሎ መስቀል ላይ ተቸንክሯል። በመጀመሪያ እጆቼ ያረፉት የመስቀሉ አናት ላይ የተጻፈው ይህ የአይሁድ ንጉሥ ነው የሚል ጽሑፍ ላይ ነበር። ጽሑፉ ከመስቀሉ ጋር ከተያያዘበት ሮዳስ ከተባለ ችንካር ተነስቼ የግራ እጁን መዳፍ የነደለውን ዳናትን ነክቼ ወደ ቀኝ እጁ ሳመራ ቀኝ እጁ መዳፍ መሃል ያለው አላዶር የተባለው ቅናት ወይንም ችንካር ግራው ላይ ካለው ሚስማር መጠኑ የሚተልቅ መሰለኝ። ጥቁር አናት ባለው ሚስማር ከተነደለው መዳፉ መሃል ደም ይፈልቃል። ይህንን ሳይ በቁስሉ እንደፈወሰኝ በሞቱ እንዳዳነኝ አሰብኩና ኢየሱስ መዳፍ ላይ ያሉት ችንካሮች ሕማማቸው ልቤ ላይ ተሰማኝ። ስቃዩን ምን ባልጋራው ትንሽ ነፍሴን ግን ሐዘን ሰረሰራት። ይህኔ ታዲያ እሱን እንደሰቀሉት አይሁዶች ሁሉ ምስሉን ሲስለው ልክ እንደ እነርሱ የጨከነበት መሰለኝና በአባቴ ተበሳጭቼ አባዬ ለምን እንዲህ ጨከንክበት ብዬ አጉረመረምኩ። ቀጥዬ እጆቼን አንሸራትቼ ወገቡ ላይ ሸብ የተደረገች እራፊ ጨርቅ አልፌ እንጨት ላይ ተደራርበው አንድ ላይ የተቸነከሩ እግሮቹን አየሁ። ባለመጎናጸፊያውን እርሱን በእራፊ ጨርቅ ያስቀረ ምድር ለእግሮቹ መረገጫ የምትጠበው እርሱን በደረቅ እንጨት ላይ እግሮቹን ያነባበረ ለቃሉ ሰማይና ምድር የሚያልፉለት እርሱ በስቃዩ ሲገለጥበት ኪሩቤል የሚሸከሙትን በጦር ጎኑን ሲወጉት ለምን ይህ ሁሉ በእርሱ ላይ ሆነ ብዬ ስጠይቅ ምክንያቱ ፍቅር ነው አሉኝ። ይህንን ሁሉ ሕመም አይቼ ከምስሉ ግርጌ ሳማትር ደግሞ የኩራቴ መፍለቂያ ምንጭ የሆነውን የአባቴን ስምና ፊርማ አየሁት። ታዲያ ይሄኔ በቅዳሴው መሃል ሁሉን ረስቼ ጎኔ ወደ ቆመችው አብራኝ ወደምታስቀድሰው ልጅ ጆሮ አፌን አሹዬ
አየሽ፣ ይሄ ኢየሱስ ከሁላችሁም የበለጠ እኔን በደንብ ያውቀኛል
አልኳት።
የቱ ይሄ?
አለች ልጅቷ ወደ ስዕሉ እየጠቆመች። የልጅቷን እጅ ተከትዬ የእሾህ አክሊል ከደፋው የደም አበላ ከሚያፈስ ራሱ በላይ የተጻፈውን አነበብኩት። ይህ የአይሁድ ንጉሥ ነው ይላል። የዛኔ እኔም ረገጥ አድርጌ መለስኩላት።
አዎ፣ ይህ ኢየሱስ የእኔ ነው።
እንዲህ ስንሆን ታዲያ ቅዳሴዋን የረበሽናት ባለጠጅ ቤቷ መዘነች። ትንሽ ራቅ ብላ ከቆመችበት ተንጠራርታ የልጅቷን ጀርባ በመቋሚያዋ ጎነተለቻትና ሁለታችንም ዞር ስንል ዝም እንድንል በምልክት ነገረችን። እኔም የረብሻዬን ምክንያት እንድትረዳኝ አቡጀዴው ላይ የአባቴ ስም ያለበትን ቦታ እንድታነብ ጠቆምኳት። ሴትየዋ ለጊዜው የተበሳጨች መሰለች። ትንሽ ቆይታ ግን ካለችበት ከርቀት ሆና ምስሉን በጥልቀት የምትመረምር ይመስል ዓይኗን ተክላበት ቆየች። ቀጥሎ ፊቷ ላይ መደነቅ የሚመስል ስሜትን አየሁ። አመዘነች፣ ደስ ያላት ትመስላለች። ምናልባት የአባቴ ስዕል ቤተ ክርስቲያን ውስጥ እንደሚሰቀል አስባ ስለማታውቅ ገርሟት ይሆናል። እኔ ደግሞ ደስ ብሎኛል። ከዚያን ቀን በኋላ ክርስቶስ ሰምራ ቤተ ክርስቲያን ከሌሎች ቤተ ክርስቲያኖች ሁሉ አብልጬ የምወደውና የማዘወትረው እንደውም እንደ ቤቴ የማየው ሆነ። እናቴን ባጣሁበት የጉርምስና ዘመን ጅማሮዬ ላይም የብሩክ ፍቅር ነፍሴን ሲያስጨንቀኝ የመሄደው ደጇ ነበር። ዕድሜ ዘልዛላ መሆኑን ዓለምም ብዙ ውጣ ውረድ እንዳለባት ሳልረዳ በፊት በዛ በለጋ ዕድሜ ለያዘኝ እንጭጭ ፍቅር ከደጃፏ ተደፍቼ እረ በቃኝ ልጁን የኔ አድርግልኝ ብዬ አልቅሻለሁ። ምኞቴ እንዲሳካ እንደ አባቴ ስዕል ባልችልም ጧፍ ተስያለሁ። እሷም ስለቴን ሰምታ ነው መሰለኝ ዩኒቨርሲቲ ሩቅ አገር ተመድቤ ልሄድ ትንሽ ጊዜ ሲቀረኝ ብሩክ ጠርቶኝ እንደሚወደኝ ነገረኝ። የዛን ሰሞን ታዲያ ዓለም ዘጠኝ ሆናልኝ ነበር። ዩኒቨርሲቲው ጠርቶኝ እስከ መሄድ ድረስ የነበሩኝን ጥቂት ሳምንታት ደስ በሚል ፍቅር አሳለፍኳቸው። ሁሉም ነገር ለእኔ አዲስ ነበር። ዓለሜን አየሁ ብል ይቀለኛል። ከመሳሳምና መደባበስ ጀምሮ የማላውቃቸውን ነገሮች በሙሉ አንድ በአንድ ሀ ብዬ የተማርኩት በእነዚያ ሳምንቶች ነበር። በሕይወትሽ ውስጥ ደስ ብሎሽ ያሳለፍሽው ወቅት የቱ ነው ተብዬ ብጠየቅ ከምጠቅሳቸው ወቅቶች መካከል እነዚህ ከብሩክ ጋር ያሳለፍኳቸው ጥቂት ሳምንታት ይገኙበታል። ታዲያ መድረስ አይቀርምና የተመደብኩበት ዩኒቨርሲቲ ጠርቶኝ ልሄድ አንድ ቀን ብቻ ቀረኝ። ትዝ ይለኛል የዛን ቀን ጠዋት ነበር የተገናኘ ነው። መቼም የትንሽ ከተማ ሕዝብ አፍ ውስጥ መግባት ከባድ ነውና ላለመታየት ከከተማው ወጣ ያለ በዛፎች የተከበበ ጋራ ላይ ነበር የተገናኘ ነው። ጫካው ከዓለም ሁሉ እይታ ሸሽጎንና ከቦን ነበር። ጋራው ላይ ጥቂት ሰዓታትን አብረን አሳለፍን። ብዙ አላወራንም። መለያየት የሚባል ታላቅ መከራ ፊታችን ተሰንቅሮ ስለነበር ምንም ለመባባል አቅም አጥተን ነበር። ዝም ተባብለን ከቆየን በኋላ እኔም ለጉዜ ማሰናዳውን ለመጨረስ ወደ የቤታችን ለመሄድ ተነሳን። እጅ ለእጅ ተያይዘን ጋራውን ወርደን ጫካውን እያቋረጥን እያለ ብሩክ ድንገት እጆቼን ለቆ ወገቤን ይዞ አቀፈኝና ከንፈሬን ይስመኝ ጀመር። ሁኔታችንን ያየ ቢኖር የዓለም መጥፊያ የደረሰ ሊመስለው ሁሉ ይችል ነበር። ከከንፈራችን አልፈን መቼ ልብሳችንን ማውለቅ እንደጀመርን በቅጡ እንኳን ሳላስተውለው ከስር የቅጠል ርጋፊዎች ምንጣፍ ሆነውን ከላይ ረዣዥም የዛፎች የተሳሉበት ሰማይ እንደ አንሶላ ተደርቦልን ፍቅር ስንሰራ ራሳችንን አገኘ ነው። ሁለታችንም ይህ ነገር እንዲህ በፍጥነት ይሆናል ብለን በጭራሽ አላሰብንም ነበር። ጉዳያችንን ፈጽመን እዛው ጫካው መሃል ተሰነባብተንና ተለያይተን በየራሳችን መንገድ ወደ የቤታችን ጉዞ ጀመርን። እኔ ሰፈሬ እንደደረስኩ በድንገት ወደ ጫካው ተመልሼ መሄድ ፈለግኩ። ምናልባት ከብሩክ ጋር ያደረግኩት ስንብት የመጨረሻ መሆኑን ማመን አቅቶኝ ሳይሆን አይቀርም። ፊቴን አዙሬ ወደ ጫካው መመለስ ጀመርኩ። ትንሽ እንደሄድኩ አዋላጁ አሰግድ እንጨት ተሸክማ ከጫካው አቅጣጫ ስትመጣ አየኋት። አጠገቧ ስደርስ ሰላም አለችኝ። ግን ምንም ሳልመልስላት አልፌያት ሄድኩ። ከተላለፍን በኋላ ዞር ብዬ አየኋት። እንጨቷ እንደተሸከመች ዞራ እያየችኝ ነበር። ፊቴን መልሼ ወደ ጫካው መራመድ ጀመርኩ። ትንሽ እንደሄድኩ ግን ብሩክ እስካሁን በጫካው ውስጥ እንደማይቆይ ተሰማኝና ወደ ሰፈሬ ተመለስኩ። ከዛች ቀን በኋላ ብሩክን ያየሁት ከ3 ዓመት በኋላ ከሄድኩበት ዩኒቨርሲቲ ተመርቄ ስመለስ ነበር። እኔና ብሩክ ከዛ በኋላ የቀጠለ የፍቅር ታሪክ አልነበረንም። ከምርቃቴ በኋላ ወዳደግኩባት ከተማ ስመለስ ብዙ ነገር እንደ ቀድሞው እንደ ተውኩት አላገኘሁትምም አልነበረምም። ወይ ከተማዋ ወይ እኔ ተለውጠን ነበር። ከዚያ በኋላ ያቺ መንደር በልጅነት ቀናቴ እንደማውቃት አልሆነችልኝም። ሩቅ ሄጄ ትልቅ ከተማ አውቄ ስመለስ ያሳደገችኝ ትንሽ ከተማ ለእኔነቴ የጠበበችኝ ያህል ተሰማኝ። ከዚያ ሁሉን ወደ ኋላ ትቼ አዲስ አበባ የሚባል ሰፊ ከተማ ገባሁ።
You got a fast car. I want to ticket to anywhere.
Maybe we make a deal, maybe together we can get somewhere. Any place is better. Starting from zero, got nothing to lose. የሆነ ዕድሜ አለ ያለንበት ስፍራ እንደማይመጥነን የሚሰማን፣ የእኛ የሆነውን ይህ የኔ ዓለም የኔ ቦታ አይደለም ብለን የምንክድበት፣ በለመድናቸውና በለመዱን መካከል መኖር አሰልቺ የሚሆንብን፣ ሐሳባችንና ምኞታችን እግር አውጥቶ የሚሰደድበት፣ አካላችንም መኪና ተሳፍሮ መንገድ አሳብሮ ወደ የትም የሚነጉድበት፣ ሁሉም ቦታ ነገሮችን ከዜሮ መጀመር ቀላል የሚመስልበት፣ ተስፋ ሞልቶ የፈሰሰበት የሆነ ዕድሜ አለ። እኔም እዛ ዕድሜ ላይ ስደርስ በእንዲህ ያለ አኳኋን ያደግኩባትን መንደር ለቅቄ ትልቅ ከተማ ገባሁ። በመጀመሪያ አዲስ አበባ የመጣሁት ሥራ ፍለጋ ነበር። መቼስ ተማርኩ፣ ዲግሪ ጫንኩ ብዬ የለ። ትንሽ ከተማ ላይ የሚመጥነኝ የሚሆነኝ ቦታ የሌለ መስሎ ተሰማኝ። የተማሩ ሰዎች መገኛ ትክክለኛው ስፍራ ሰፊው አዲስ አበባ ነው ብዬ ነበር እግሬን ያነሳሁት። ግን ሸገር ስገባ የገጠመኝ ሌላ ነው። ቀድሞ የተዋወቀኝ ባይተዋርነት ነው። ሰው በሞላው መንገድ ላይ ሲሄድ የእከሌ ልጅ ብሎ የሚጠራኝ፣ ጉንጬን አገላብጦ የሚስመኝ የለም። ያደግኩበት መንደር እንኳን ሰዎች ብርዱና ቁሩ ሁሉ ይናፍቀኝ ጀመር። ዝናብ ከተማ ይወዳል በሚባልለት ክረምት ነዋሪው ሁሉ አለኝ የሚለውን የሚሞቅ ልብስ ደርቦ፣ ብርድ የማያስነካ ጫማ አጥልቆ በጠዋት ተነስቶ ለኑሮ ሲኳትን፣ እኔ በነፍስ ሰርሳሪ ክረምት መሃል ድፍን ጫማዎቼን ትቼ ነጠላ ጫማ ሰክቼ ከብርድ ለማምለጥ በሚጣደፍ ሕዝብ መሃል ቀስ ብዬ አዘግማለሁ። የክረምቱ ዶፍ የሚያገኛቸው የእግር ጣቶቼ ሲቆራመቱ ሀገሬ ያለሁ ይመስለኛል። ያሳደገኝ መንደር ናፍቆቱ ቀለል ይልልኛል። ዝናቡን መልበስ፣ ከብርዱ ጋር መተቃቀፍ ወደ ራኩት፣ ወደ ተውኩት፣ ግን ወደ ናፈቀኝ ዘመንና ቦታ ይወስደኛል። በከተማ ኑሮዬ በጋ ሲያሳብደኝ፣ ክረምት መጥቶ እያሰከነኝ ብዙ ቆየሁ። በዚህ ሁሉ ባይተዋርነት መሃል ብቻዬን እንዳልኳትን እጄን ይዛ ብዙ ነገር ያሻገረችኝ አንዲት ሰው ግን አለች። አንዲት ሆና ሺህ የሆነች፣ እንዴት አንድ ሆና ይህ ሁሉ መሆን ተቻላት እስከምል ድረስ ሁሉንም የሆነች እሷ ጎዶሎዬን ሁሉ ጠጋግና ሙሉ የምታደርገኝ የአንዲት ጓደኛዬን እጅ ይዤ ብዙ ነገሮችን አለፍኩ።
Hey sister, do you still believe in love? I wonder. Oh, if the sky comes falling down for you, there is nothing in this world I wouldn't do.
የሆነ ጊዜ ላይ በመጥፋታችን፣ በከፍታ ዝቅታችን ከራሳችን በተጣላን ቁጥር የትም ብንሆን የሚፈልጉን ፈልገውም የሚያገኙን ሰዎች ከጎናችን እናገኛለን። ከእነዚህ ሰዎች መካከል አንዷ ቤቲ ናት። ብቸኝነት ጽልመት ባለበሰው ከተማ መሃል ብርሃን ሆና የምትፈልገኝ መንፈስ ናት ቤቲ። ስለ እጅ መያያዝ፣ ስለ ጓደኝነት ሳስብ ቀድማ አእምሮዬ ውስጥ የምትከሰት ሰው እሷ ናት። አስራ ምናምን ዓመት ሙሉ የአንድን ሰው እጅ መያዝ ምን ምን እንደሚል ያወቅኩት በእርሷ ነው። ሕይወት ፊቷን አዞረችብኝ ብዬ ከራሴ ተቀያይሜ እኔ ያልወደድኩትን ማንነቴን የሚወድልኝ በዚህ አይኖርምና ምነው ሌላ አህጉር ላይ ማንም የማያውቀኝ ከተማ ውስጥ በባዕዳን መካከል ድንገት በነቃሁ፣ የሚያውቁኝም የማያውቁኝም ፈጽሞ በረሱኝ፣ ከነመፈጠሬ ባላስታወሱኝ ብዬ ከሁሉ ተደብቄ አድራሻዬን አጥፍቼ መኖር ስጀምር በተአምር ተመርታ በሬን የምታንኳኳ፣ ከራሴ የምታስታርቀኝ፣ ከሕይወት የምታወዳጀኝ፣ በተስፋ መቁረጥ መሃል የተስፋ ብርሃንን ይዛ እንድንሰራራ የምታደርገኝ ጓደኛዬም እህቴም ብዬ ስጠራት ያሳነስኳት የሚመስለኝ፣ ከእኔ በላይ ለእኔ የምታስብ፣ ስለ እኔ ተስፋ የማትቆርጥ የልብ ወዳጄ እሷ ናት። ከቤቲ ጋር high school ነበር የተዋወቅነው። ውጤት ሲመጣልንና የተለያየ ዩኒቨርሲቲ ስንገባ ለጥቂት ዓመታት ብንለያይም ሕይወት ግን መልሳ አገናኘችን። ታዲያ ይገርመኛል። በዚህ ሁሉ የጓደኝነት ዓመታችን ያልቀየርነው ልምድ እጅ ለእጅ ተያይዞ ጎን ለጎን መራመድን ነው።
በሕይወት ውስጥ የሚያጋጥመንን ነገር ሁሉ ያለፍነው እጅ ለእጅ ተያይዘን በመጓዛችን እንደሆነ አምናለሁ። እኔ ልወድቅ ስል እሷ እያነሳችኝ፣ እሷ ሲያደናቅፋት እኔ እያቃናኋት ፈተናዎቻችንን አለፍናቸው። ሁሉን የተወጣነው ይህንን ሁሉ ዘመን እጅ ለእጅ ተያይዘን መራመድ ስለቻልን ነው። ይህ ነገር ታዲያ አንዳንዴ እኛኑ ይደንቀናል። የሚያውቁት በቀላሉ በማይገኝበት አዲስ አበባ ጎዳና ላይ እጅ ለእጅ ተያይዘን ስንሄድ ድንገት ልጆች ሆነን የሚያውቁን ቢያዩን እነዚህ ደግሞ ዘላለማቸውን አይላቀቁም እንዴ ብለው የሚገረሙብን ይመስለናል። እሷ ሕይወቴ ውስጥ ባትኖር ከተማው ከዚህ የበለጠ ያስጨንቀኝ እንደነበር አስባለሁ። ከተማውን ሳስብ ጥልቅ ድካም ይሰማኛል። ማረፍ እፈልጋለሁ። ሰው ትቶት ወደ መጣው አይሸፍትም እንጂ አሁን አሁን የምፈልገው ብቸኛ ነገር ትቼው ወደ መጣሁት ወደ ጥንቱ ሄዶ ማረፍ ብቻ ነው።
Oh, simple thing, where have you gone? I'm getting old and I need something to rely on. So tell me when you are gonna let me in. I am getting tired and I need somewhere to begin.
አንዳንዴ በዓል ጠብቄ ያሳደገኝ ትንሽ ከተማ ዘመዶቼን ለመጠየቅ እሄዳለሁ። እዛ ሄጄ ድሮ በተረማመድኩባቸው፣ በወደኩ በተነሳሁባቸው መንገዶች ላይ እያዘገምኩ ሳስብ የሚሰማኝ ታላቅ ባዶነት ነው። አንዳንዴ እኔና ብሩክ ለመጨረሻ ጊዜ ወደ ተሰነባበትንባት ጫካ ሄድና እዛ ቦታ ላይ ረዥም ጊዜ ቁጭ ብዬ ተክዛለሁ። የማያልፍ የሚመስል ሁነት፣ የማይቀንስ የሚመስል ፍቅር፣ የማንወጣው የመሰለን መለያየት አልፎ ሲያዩት እውነት እውነት አይመስልም። ልብ አንልም እንጂ ሕይወት ምን ብታስጨንቅ የምታልፈው በቶሎ ነው። አሁን ላይ ሁኜ ሳስበው ከዘመናት በፊት አይመጥነኝም ብዬ ትቼው የሄድኩት ሀገር አድባርና ቆሌ እየተቀበለኝ ይመስለኛል። አድባርና ቆሌ እየተበቀለኝ ይመስለኛል። ከጊዜያት በፊት ያለ ቅጥ ሙሉነት ይሰማኝ የነበርኩትንና ይህን ሙሉነቴን ለአንተ አልሰጥም ብዬ የነፈኩት መንደር አሁን ላይ የሚሰማኝን ድካምና ባዶነት እንዳያስተውልብኝ እሰጋለሁ። ከጊዜ ወደ ኋላ ተመልሰን እውነቶችን ማስተካከል ብንችል ከተማዬን ለቅቄ የሄድኩበትን ያንን ቀን ቤቴ ተኝቼ በእንቅልፍ አሳልፈው እንደነበር ይሰማኛል። ሁሉን ዞር ብዬ ሳስበው የትንሿ መንደሬን ባህል፣ ያሳደጉኝን ሰዎች ብልሃት ከየትም ከቀራረምኩት የዓለም ዕውቀት ጋር አነጻጽሬ አነሱብኝ ብዬ መሸፈቴን ማመን አቃተኝ። ከከበበኝ ሰማይ፣ ከሚታየኝ አድማስ ማዶ ያሉ የዓለም ሰዎች ዕውቀት ምን ጠቀመኝ ታዲያ? ብዙዎቻችን ወጣትነታችንን የምናሳልፈው የማይያዝ የማይጨበጥ ማዶ ላይ በማማተር የትም በዋል ፈሰስ ነው። እኔም ባፍላ ወጣትነቴ ወራት ሸፍቼ ከኮበለልኩበት ትልቅ ከተማ ያገኘሁት ሽልማት እልቆቢስ ድካምና ባይተዋርነት ነው። በዚህ መንገድ ስለባከነ ዕድሜያችን ተጠያቂው ደግሞ ጉጉትና ተስፋ ልቡን ያጠፉት ልብ አልባው ወጣትነታችን ነው። የከተማ ኑሮዬ በመባተል የተሞላ ነው። ከመባተል ተመልሼ ቀኑ መሽቶ ጋደም ስል ደግሞ ሕልሜ የማይወስደኝ ሀገር፣ የማያሻግረኝ ውቅያኖስ፣ የማያሳልፈኝ ዘመን የለም። በሕልሜ ብዙ ነገር አያለሁ። ሕልሜ እውን እስከሚመስል ድረስ ብዙ ነገሮችን አያለሁ። ታዲያ በሕልሜ ብዙ ጊዜ ደጋግሜ የማየው የሰዓሊ መዝገቡ ተሰማ አድባር የተባለውን ስዕሉን የሚመስል ቦታ አለ። የዓለት ተራራው አናት ላይ መዝገቡ ስዕል ላይ ካለች የዓለቱ ጫፍ ላይ ነጠላዋን ነፋስ እያውለበለበባት ከቆመች ሴት ጎን ራሴን አገኘዋለሁ። ይህንን ሕልም ለብዙ ዓመታት በተደጋጋሚ ከማየቴ የተነሳ እንደ ሌሎቹ ሕልሞች ልክ ከእንቅልፌ ስነቃ ከአእምሮዬ ሰሌዳ የሚተን አልነበረም። ከዕለታት በአንዱ ቀን ግን የተለየ ሕልም አየሁ። ሕልሙ ካየሁት በኋላ እንደ ሌሎች ሕልሞች አልጠፋብኝም። ከብዙ ቀን በኋላም ስለ ሕልሙ ሳስብ ቅር ቅር የሚል ስሜት ይሰማኝ ነበር። ያ ሕልም ስለ ልጅ የታለመ ሕልም ነው።
በሕልሜ የሚያሳሳ መልክ ያለው ልጅ ኖሮኝ አያለሁ። ልጁ ሲወለድ ሕፃን አልነበረም፣ 24 ዓመቱ ነበር። የሆነ ሜዳ ላይ አጠገቤ ተኝቶ አያለሁ። በሕልሜ ውስጥ ሆኖ ስላየው ሕልም ያወራኛል። በሕልሜ ፖሊሶች አስረውኝ አየሁ ይለኛል። እንደዚህ ሲለኝ ዞሬ አያለሁ። ልክ ዞሬ ሳየው ምን ነው ይለኛል። ብርቅ ነው እንዴ በሕልም ታስሮ ማየት? እኔ እኮ አንተን ነው የማየው በሕልሜ አልኩት። እና እኔን ብታየኝ ምን ችግር አለው ብሎ ጠየቀኝ። እኔም ስነቃ እኮ ሕይወቴ ውስጥ የለህም አልኩት። ሕይወትሽ ውስጥ እኖራለሁ፣ ምልክት እንዲሆንሽ እንኪ ይህንን ሙስባሃ ብሎ እጁ ላይ የያዘውን ቡናማ ሙስባሃ አቀበለኝ። ሙስባሃውን ሲሰጠኝ የምፈልገው ቡኒ አይደለም ቢጫ ነው አልኩት። እንዲህ እያልኩት ከእንቅልፌ ባነንኩ። ልክ ስባንን ለቅጽበት በሕልም ያገኘሁት ልጄ ከተኛሁበት አልጋ አጠገብ ፍራሽ ላይ የተኛ መስሎኝ ወደ መሬት አየሁ። የእውነትም ሕልም ብቻ ነበር። የምር ስነቃ ያ የሚያሳሳ ልጅ ሕይወቴ ውስጥ የለም። ይህንን ሕልም ታዲያ የእውነት የተፈጠረ ያህል ለረዥም ጊዜ አስበው ነበር። ሕልሙን ካየሁት ከጥቂት ወራት በኋላ ረፈድ አድርጌ ከቤት ወጣሁና ሥራ ቦታ ለመድረስ ታክሲ ያዝኩ። መንገዱ ከወትሮ በተለየ በብዙ ሰዎች ተጨናንቋል። ግማሾቹ ነጫጭ ነጠላ የለበሱ ክርስቲያኖች ናቸው። ገሚሶቹ በጀለብያና በአበያ የደመቁ ሙስሊሞች ናቸው። ላፍታ ሁለት ሃይማኖቶች በጋራ የሚያከብሩት በዓል ተፈጠረ እንዴ ብዬ ተወዛገብኩ። ትንሽ ቆይቼ ሳስበው ቀኑ ክርስቲያኖቹ ቅዱስ ገብርኤልን የሚያከብሩበት፣ ለሙስሊሞቹም ቅዱስ ጁምዓ የሆነበት ዕለት ዓርብ ነው። ለካ ከከተማው ድባብ ያማረበት ጁምዓና ገብርኤል ገጥሞ ነው። ይህንን እያሰብኩ እያለ የተሳፈርኩበት ታክሲ ቆመና አንድ ወጣት ልጅ ጫነ። ልጁ ትርፍ ቦታ ስላልነበር የተቀመጠው ከሹፌሩ ወንበር ጀርባ ያለች ትንሽዬ መቀመጫ ላይ ፊቱን ወደ ተሳፋሪዎቹ አዙሮ ነው። ገብቶ እንደተቀመጠ እጁ ላይ ጠምጥሞት የነበረውን ቡኒ ሙስባሃ አውልቆ መቁጠር ጀመረ። ተሳፋሪው የያዘው ሙስባሃ በሕልሜ ያየሁት ልጅ ይዞት ከነበረው ጋር በፍጹም ተመሳሳይ ነበር። ትክ ብዬ ሳየው ከቆየሁ በኋላ በጣም እንዳፈጠጥኩበት ተሰማኝና ዓይኔን ከልጁ ላይ ነቅዬ ቀና ብዬ ወደ ታክሲው ጣራ ጣራ ማማተር ጀመርኩ። ይህኔ በታክሲው ጣሪያ ላይ የተለጠፈ አቡጀዴ ጨርቅ አየሁ። አቡጀዴው ላይ በሐምራዊ ክር የተጠለፈ ግጥም ይህን ጥቅስ የማይለይ ጽሑፍ አለ። ጁምዓና ገብርኤል የገጠሙለት ልጅ ትወልዳለች አንዲት መሃን ሴት ይላል። ልክ ይህንን ሳነብ ተስፋ አደረግኩ። በጣም አልባ ሕይወቴ ላይ ልጅ መውለድ የሚባል አዲስ ጉጉት ሲቀሰቀስ ታወቀኝ። ይህም ሕይወትን በተስፋ ለመኖር ከበቂ በላይ ምክንያት ሆነልኝና ከዛ በኋላ የኖርኳቸው ቀናቶች እናት በመሆን ጉጉትና በመባረክ ተስፋ የተሞሉ ሆኑ።
አሰረ ንግርት እንደ ምሕረትም እንደ ይቅርታም። ለብዙ ዓመታት የኖርኩበትን ደን ትቼ እዚህ ከሰው ጋር ከተማ የተባለ ቅጽራቸው ውስጥ አብሬያቸው ስኖር ስወጣና ስወርድ ጥቂት የማይባሉ ዓመታት አልፈዋል። ይህቺ ከተማ ትንሽ ሆና ነዋሪዎቿ ጥቂት ቢሆኑም ጣጣቸው ግን አያልቅም። የሰው ልጆች ፍላጎት የትየለሌ መሆኑን ያወቅኩት በእነሱ ነው። ጠዋት ጀንበር ስትወጣ ተነስተው ማታ ድረስ ጎንበስ ቀና ይላሉ። ሆኖም ግን እያንዳንዳቸው በሕይወት ዘመናቸው ሊያሳኩት የተፈጠሩለት ዓላማ የላቸውም። ያየኋቸው ሁሉ ቀናቸው ደርሶ ምድርን እስከሚሰናበቱ ድረስ በተመሳሳይና ተደጋጋሚ ሁነት ቀኖቻቸውን ይገፋሉ። የተፈጠሩበትን ዓላማ አለማወቃቸው ይገርመኛል። እንዲሁ በዋል ፈሰስ ዕድሜያቸውን መግፋታቸው ያስደንቀኛል። እኔ እንኳን የመፈጠሬን ምክንያትና ዓላማ ጠንቅቄ ማውቅ ነኝ። በእርግማን ምክንያት ለጥፋት የተፈጠርኩ ንግርት ነኝ። አዎ፣ ሳባን አይቼ በሰላም ከምኖርበት ደን ወጥቼ ከሰዎች ጋር ተቀላቅዬ መኖር ከመጀመሪያ በፊት ጊዜው ደርሶ እስከምፈጽመው ድረስ ቀን እየጠበቅኩለት የነበረው ዋናው ዓላማዬ ጥፋት ነበር። ዕለቱ ደርሶ ዶፍ የዘነበ ጊዜ ይሄ ከተማውን ገምሶ የሚያልፈው ወንዝ ጢም ብሎ ሲሞላ የዛኔ ከነሱ ጋር አብሬ ሀገሬውን፣ ቤቱን፣ ከብቱን፣ ንብረቱን፣ በከተማዋ ላይ እስከ ዛሬ የተሠራውን የሚኖረውን ሁሉ ማጥፋት ነበር የመፈጠሬ ምክንያት ታላቁ ዓላማዬ። ከተማዋ ውስጥ መኖር ከጀመርኩ ወዲያ ሳባን ለመፈለግ ባደረግኩት ጥረት በየቤቱ በተንከራተትኩ ቁጥር ከሰዎቹ ዓላማ አልባ ኑረት ጋር በፍቅር ወደቅኩ። ለእነዚህ ብኩኖች ባሰብኩ ቁጥር ደግሞ ጉድለቶቻቸውን ለመሙላት የልብ መሻታቸውን ለመፈጸም እነሳለሁ። እናም የብዙ ሰዎችን ሐሳብ ሞላሁ። ሐዘናቸውን በደስታ ቀየርኩ። ከውሏቸውና ከሕይወቶቻቸው እንደተረዳሁት ሰው የሚባሉ ፍጥረታት እዚች ምድር ላይ መኖር ከጀመሩበት ጊዜ አንስቶ ብዙ ነገሮችን በአእምሯቸው አስበው እጆቻቸውን ተጠቅመው መስራት ቢችሉም ጥቃቅን ተአምራትን ለየራሳቸው ማድረግን ግን አልታደሉም። እነዚህ የሰው ልጆች አንዳንድ ምኞቶቻቸው በእነሱ አቅም የማይተገበሩ ሆነው ሲጨነቁ አይቻለሁ። እነሱ አይሆንም አይሳካም ያሉት ላይ ትንሽ ተአምር ጣል እያደረግኩ ሕይወታቸውን የቀየርኩላቸው ያስፈነጠዝኩላቸው የዚች መንደር ነዋሪዎች ብዙ ናቸው። ሳባን ካየኋት ቀን ጀምሮ ወድጃት ተከትያት ብመንንም እሷን ማግኘት ባለመቻሌ በሕይወቷ ውስጥ ለእሷ ትርጉም ያላቸውን ሰዎች በከተማዋ ውስጥ እያሰስኩ ውሎና ዳሬን ከእነርሱ ጋር አድርጌ ከረምኩ። በዚህ ጊዜ ነው ታዲያ በሳባ ሕይወትና እሷነቷ ላይ የሆነ ነገር አሳርፈዋል ብዬ ያሰብኳቸውን ባለውለታዋ የሆኑ ሰዎች ሐሳባቸው እንዲሳካ ምኞታቸው እንዲሰምር ያገዝኳቸው እና ለእነዚህ ሰዎች ትንሽ ተአምር ባደረግኩ ቁጥር ከዘመናት በፊት ይህችን ከተማ በታላቅ ማዕበል ለማጥፋት የተሰጠኝን ኃይልና ጉልበት ቀስ በቀስ እየመነዘርኩ በመልካም ቀየርኩት። ከክፋትና እርግማን ተሰርቼ መልካምነትን የሚፈቅድ ሩህሩህ ተፈጥሮ ከየት እንዳገኘሁ እኔም ግራ ይገባኛል። ሁሉንም ለሳባ ስል ማድረጌን ግን አልክድም። ለእሷ ስል መኖሪያዬን ትቼ ኮብልያለሁ። ለእሷ ስል መኖሪያዬን ትቼ ኮብልያለሁ። ለእሷ ስል ሌት ተቀን ከሰዎች ጋር ባዝኛለሁ። ለእሷ ስል ተፈጥሮዬን ቀይሬያለሁ። ለእሷ ስል ዓላማዬን ረስቻለሁ። ለእሷ ስል ለሳባ ስል ያልሆንኩት የለም። ሰዎች እንዲህ ያለውን ራስን ትቶ ለሌሎች መስጠትና ለሌሎች መኖር ፍቅር እያሉ ይጠሩታል። እኔ በእርግጥ ፍቅርን ብዙ አላውቀውም። ሆኖም ግን ሰዎች ሲነሆልሉለት አይቻለሁ። መድኃኒት እንደቀመሰ ሰው ሲቅበዘበዙ፣ ሲርበተበቱ፣ ግራ ሲጋቡ፣ ሲዝለፈለፉ አይቻለሁ። እነሱም ይህንን አይክዱም። ፍቅር ብዙ ያደርጋል ይላሉ። ክርስቶስ ከኃጢአታችን እንድንነጻ በእኛ በደል እሱ ተሰቅሎ ያዳነን ለሰው ልጆች ባለው ፍቅር የተነሳ ነው ሲሉም አድምጫለሁ። እንደ ተረዳሁት ፍቅር ከንግስና ያሸፍታል፣ ባልታቀደበት ያውላል፣ ያልታሰበ ያስከውናል። እኔም አንዳንዴ ይህንን ሁሉ ያስደረገኝ ፍቅር ሊሆን እንደሚችል እጠረጥራለሁ። ለዚህ ሁሉ ምክንያቴ ሳባ ነች። ፍቅርም ለእኔ ሳባ ነች። ሳባን የመጀመሪያ ዕለት በጫካው መሃል ካየኋት በኋላ ስጠብቃት ስናፍቃት ከርሜ በሰው ልጆች አቆጣጠር ከ3 ዓመት በኋላ ነበር ድጋሚ ያየኋት። ዕለቱ ጁምዓ ነበር። እኔ የሚቆላ ቡና ጠረን እወዳለሁና እሱን ላነፈንፍ ዚነቴ የዘረጋችው ረከቦት አጠገብ ቁጭ ብዬ ነበር። ሳባ ገና ከውጭ ሆና ዚነቴን ስትጣራ በሕይወቴ ተሰምቶኝ የማያውቅ የድንጋጤ ስሜት ተሰማኝ። ካለሁበት መንቀሳቀስ እስከሚያቅተኝ ድረስ በርግጌ ነበር። ሳባ ወደ ቤት ገብታ ዚነቴን አቅፋ ሳመቻት። ልብ ብዬ ሳስተውላት ከ3 ዓመት በፊት ከነበራት አቋም ብዙ የተለወጠ ነገር አልነበራትም። ደስተኛ ትመስል ነበር። ብዙ ተስፋ ፊቷ ላይ ይነበባል። ፈንድቃለች። ዚነቴም ደጋግማ እንኳን ደስ ያለሽ ትላታለች። ዚነቴ እየደጋገመች እንኳን ደስ ያለሽ የምትላት ምን አግኝታ እንደሆነ ለጊዜው አልገባኝም ነበር። ከቆይታ በኋላ ከወሬያቸው ስረዳ ግን ሳባ ከምትማርበት ትምህርት ቤት ተመርቃ መሆኑን አወቅኩ። ምርቃት ምን እንደሆነ ብዙ ባላውቅም
የእኔ ተፈጥሮ ተቃራኒ መሆኑን ግን አላጣሁትም። ከዛን ዕለት በኋላ ሳባ በከተማዋ መኖሯ አዲስ ደስታና አኗኗር ሰጠኝ። በሄደችበት ሁሉ እሷን ተከትዬ መዞር ጀመርኩ። በእነዚህ ጊዜያት ቀርቤ ባወቅኳት ቁጥር ባህሪዋ መንቀልቀል እንደሚበዛው ለመታዘብ ቻልኩ። አንዳንዴ ሁሉ በጊዜው እንደሚከወንና ከሕይወት ቢቸኮል የትም እንደማይደረስ ልነግራት እፈልግና ይህንን እንዴት ብዬ እንደማስረዳት ግራ ይገባኛል። በእርግጥ ሳባ በከተማዋ የቆየችው ጥቂት ወራትም ብቻ ነው። በአንዱ ጠዋት ተነስታ ልብሶቿን በሻንጣ ሸክፋ ቤተሰቦቿን ተሰናብታ ከቤት ወጣች። እኔም የት እንደምትሄድ ግራ እንደገባኝ ተከተልኳት። ከሰፈራቸው ወጥታ ትልቁ ጎዳና ላይ ስትደርስ ከማላውቀው ቦታ ተነስተው ከተማዋን አቋርጠው ወደ ማላውቀው መዳረሻ የሚከንፉ መኪኖችን ለማስቆም በእጇ ምልክት ትሰጥ ጀመር። ከጥቂት ሙከራ በኋላ አንድ መኪና አጠገቧ ቆሞ በሩ ተከፈተ። ከዚያ እሷም ተሳፍራ ብስ አለች። ተፈጥሮዬ ከዛች ከተማ ውጪ ወደ የትም አያንቀሳቅሰኝምና ያ ቆርቆሮ ፍቅሬን ይዞ ሲነጉድ ቆሞ ከማየት ውጪ አማራጭ አልነበረኝም። ሳባን ይዞብኝ እየሄደ ላስቆመው አልቻልኩም። ብቻ ግን ባይኔ የሸኘኋት። ልብ አልባ እኔነቴ እየተንሰፈሰፈ መኪናው ከእይታዬ እስከሚጠፋ ድረስ ባይኔ የሸኘኋት። እሷን ከሸኘሁ በኋላ የከተማዋን ነዋሪዎች እንደ በፊቱ ልቀርባቸው አልቻልኩም። ሰለቹኝ። የማያልቅ ጣጣቸውንና እንክርት የበዛው ኑረታቸውን ትቼ ወደ ቀድሞ መኖሪያዬ ወደ ጫካው ለመሄድ ፈለግኩ። ከዚያም ለ3 ዓመታት የኖርኩበትን የሰዎችን መንደር ትቼ ወደ ደኑ ተመለስኩ። የመጀመሪያ ሰሞን በደን ውስጥ ትቼው ከሄድኩት አኗኗር ጋር አዳዲስ ለመለማመድ ጊዜ ወሰደብኝ። ብቸኝነትን እንደ አዲስ መተዋወቅ ከባድ ሆነብኝ። ከደብተራ አፍ ከመነጨሁበት ጊዜ ጀምሮ አስቤው የማላውቀውን አለመኖርንና ቀድሞም አለመፈጠርን ለመጀመሪያ ጊዜ ተመኘሁ። ያንን የጥፋት ቀነ ቀጠሮ በሚቀጥለው ክረምት ለማድረግ አስቤ ሁሉን ባጭሩ ለመገላገል ጓጓሁ። ክረምት ደረሰና ያ እንደ ሞኝ የማየው ወንዝ በየደጋው የሰበሰበውን ውሃ እየነዳ ሜዳውን አለበሰው። ከተማዋ በውቅያኖስ መሃል የተንሳፈፈች እስከምትመስል ድረስ ዙሪያ ገባዋ በውሃ ተጥለቀለቀ። በእንዲህ ያለው ወቅት ታዲያ የእኔ ሥራ ጎርፉን ተቀብሎ በጭካኔ በከተማው የሚኖረውን ሕይወት ያለውን ነገር ሁሉ መጠራረግ ነበር። የፎከርኩለት፣ የዛትኩለት፣ የጠበቅኩት ቀን ደርሶ የጎርፉን በከተማዋ ዙሪያ መተኛት አይቼ ከምኖርበት ደን ወጥቼ ሐይቅ ወደሚመስለው ውሃ ተጠጋሁ። አጠገቡ ከደረስኩ በኋላ ከዚህ በፊት አብሬያቸው ስኖር ሳሳላቸውና ራራላቸው ለነበሩ ሰዎች ምንም አይነት ሐዘኔታ ሳይሰማኝ ለወሬ ነጋሪ እንኳን ሳላስተርፍ ሁሉንም ከእኔ ጋር ላጠፋቸው ተነሳሁ። ለእነሱ መልካም ከማድረግ የተረፈኝን ኃይልና ጉልበቴን ሰብስቤ ያንን ጎርፍ ማዕበል ላደርግ ሞከርኩ። ግን ያንን ማድረግ አልቻልኩም። ምንም እንኳን ማዕበል ለማስነሳት የመጨረሻ ኃይሌን ብጠቀምም ሐይቅ የመሰለው ውሃ ግን ስርዓቱን ጠብቆ ቀስ ብሎ በወንዙ ለመፍሰስ መርጋቱን አየሁ። ማዕበል ለማስነሳት ደጋግሜ ብሞክርም ሊሳካልኝ አልቻለም። እናም ልክ የዛን ጊዜ እዛ ቦታ ነበር ክፋት በመልካምነት እንደሚሸነፍና አቅሙን እንደሚያጣ የተማርኩት። ልክ ይህንን ስገነዘብ አልተናደድኩም። ይልቁንም መጥፊያዬ የነበረው ክፋት በሠራሁት መልካምነት ተሸንፎ ሕይወት እንደሰጠኝ አሰብኩ። ከዚያ ወደ ጫካዬ ተመልሼ በዙሪያዬ ካሉ እንስሳትና እጽዋት ከተፈጥሮ ጋር ሁሉ ተስማምቼ መኖር እንዳለብኝ አምኜ ወደዚያው ሄድኩ። በጫካው መካከል በርከት ያሉ ዓመታትን በእርጋታ አሳለፍኩ። ከዕለታት በአንዱ ቀን ታዲያ በምኖርበት ደን ውስጥ አንዲት ሴት የተቆረጠ ግንድ ላይ ተቀምጣ ስትቆዝም ከሩቅ አየኋት። እኔም ጠጋ ብዬ ልመለከታት ፈለግኩና ወደ እሷ ቀናሁ። ገና ሴትየዋ አጠገብ ሳልደርስ ግን የማውቀው የመሰለኝ ጠረን ሸተተኝ።
ሴትየዋን በደንብ ተጠግቼ አየኋት። ረጅም ጥቁር ቀሚስ ለብሳለች። ገጿ ያዘነና የተከፋ ይመስላል። ፊቷን ከዚህ በፊት አይቼው የማውቀው መሰለኝ። በጣም ቀርቤ ፊቷን ሳጤነው ሳባ መሆኗን አወቅኩ። ግን ሌላ ሰው እስከምትመስል ድረስ በጣም ተለውጣ ነበር። ፊቷ ላይ የማውቃቸው ያገጯ መስመሮች በውፍረት ምክንያት ጠፍተዋል። ጎላ ጎላ ብለው የሚታዩ የነበሩ አይኖቿ ፊቷ ውስጥ ተደብቀዋል። ቅንጥስ የምትል የምትሰበር ያስመስላት የነበረው ቀጭን ወገቧ በድርብርብ ስጋ ተሸፍኗል። አንዲት ፍሬ ልጅ ሆና የማውቃት ሳባ ግዙፍ ሴት ሆናለች። ኑሮ በብዙ ውጣ ውረድ ውስጥ እንዳሳለፋት ታስታውቃለች። የተሰበረ መንፈሷ ፊቷ ላይ በጉልህ ይነበባል። እዚህ ከዓመታት በፊት ለመጀመሪያ ጊዜ ከዛ ብሩክ ከሚባል ልጅ ጋር ያየኋት ቦታ መጥታ ለምን ተክዛ እንደተቀመጠች ግራ ገባኝ። የሆነችውን የገጠማትን ለማወቅ ጓጓሁ። ሁሌ በሰዎች ላይ እንደማደርገው ሐሳቧን መመርመር ጀመርኩ። እናም ምኞትና መሻቷ እናት መሆን ሆኖ አገኘሁት። ሳባ ወዲያው ከጫካው ወጥታ ሄደች። እኔም ከዚያን ጊዜ በኋላ ይህንን ሐሳቧን እንዴት ልሞላላት እንደምችል ሳስብ ሳንሰላስል ቆየሁ። በዛን ሰሞን በጫካው ውስጥ ካለ ሸምበቆ የሚያምር ዘንቢል አዘጋጀሁ። ሳባ ድጋሚ ወደ ደኑ ጎራ ካለች ብቻዋን መመለስ የለባትምና ከእርግማን እንጥፍጣፊ በቀረችኝ ትንሽ መልካምነት ስጦታ ሳዘጋጅላት ከረምኩ። ዘንቢሉን ካዘጋጀሁ በኋላ ዙሪያውን ነጭ፣ ቀይና ሐምራዊ ቀለም ባላቸው አበቦች አስጊጬ ጠብቃት ጀመር። በመጨረሻ በአንድ ዕለት አመሻሽ ላይ ሳባ ሹራቧን ደርባ ወደ ጫካው ስትመጣ ከሩቅ አየኋት። በዚህ ጊዜ ያዘጋጀሁትን ዘንቢል ባለፈው የተቀመጠችበት ቦታ ወስጄ አኖርኩትና አጠገቡ እስከምትደርስ ጠበቅኳት። ሳባ ወደ ጫካው ከገባች በኋላ ባለፈው የተቀመጠችበት ግንድ ላይ ቁጭ አለች። ከትንሽ ደቂቃዎች በኋላ ከተቀመጠችበት በቅርብ ርቀት ላይ ያለ ዘንቢል እይታዋ ውስጥ ገባና ፍንጥር ብላ ተነስታ አጠገቡ ቆማ ቁልቁል ማየት ጀመረች። ለአፍታ በዘንቢል ውስጥ ያየችውን ነገር ማመን አቅቷት ቆየች። ቀጥላ እጇን ወደ ዘንቢሉ ሰደደችና የሚያምር ሕፃን ልጅ ብድግ አደረገች። ከላይ የለበሰችውን ሹራብ አውልቃ ሕፃኑን በእርሱ ጠቅልላና አቅፋው እየተጣደፈች ጫካውን ለቃ ወጣች። ያ ሕፃን ታዲያ ቀድሞ ለእርግማን የተፈጠርኩት፣ ከሰዎች ጋር ውዬ መልካም በማድረጌ የቀደመ ክፋቴን ያጣሁት፣ የቀረኝን ጥፍጣፊ ኃይል ላይ መልካምነት አክየበት በምሕረት ለሳባ ልጅ የሆንኳት፣ የሚዳሰስ የሚታቀፍ ሰው የሆንኩላት ንግርት ነኝ። ሳባ ደረት ላይ ያለ ሐሳብ በሰላም መተኛት አዲሱ ሕልሜ ነው። ሳታውቀኝ በፊት እኔ ከወደድኳት በላይ ልጇ ስሆን የወደደችኝ የትየለሌ ይበልጣል። ለእሷ ስል ያልሆንኩት አልነበረም። በመጨረሻም ደስታ ሰጥቻት እሷም ሕይወት ቸረችኝ። የሰው ልጆች እንደሚሉት ለዚህ ሁሉ ምክንያቱ ፍቅር ነው። ሐምራዊ ተረኮች ተፈጸመ። ውድ የቻግኒ ሚዲያ ቤተሰቦቻችን፣ እስካሁን አብራችሁን ስለተከታተላችሁን ከልብ እናመሰግናለን። ቻግኒ ሚዲያን subscribe በማድረግ፣ የተለቀቁ ቪዲዮዎችን like በማድረግ አብራችሁን ሁኑ። ለወዳጅ ዘመዶቻችሁ share ስለምታደርጉ ከልብ እናመሰግናለን። የቻግኒ ሚዲያን የ YouTube channel ከኢትዮጵያ ውጭ የምትኖሩ ወዳጅ ዘመዶቻችን በ Super Thanks ና በ Super Chat የምትሰጡን ስጦታ ይደርሰናል። ከልብ እናመሰግናለን። ቻግኒ ሚዲያን subscribe አድርጋችሁ ምርጥ ምርጥ ትረካዎችን ስለምትከታተሉ፣ ስለምትደግፉን ክብረት ይስጥልን። መልካም ጊዜ። በቀጣይ ምርጥ ትረካ ይዘንላችሁ እንመጣለን። አብራችሁን ሁኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት።